ችንም ስም ያ ካሜራ የቀረጸ ትተዋወቃላችሁ ማለት እኮ ነው ባባ፣ ትተዋወቃላችሁ። አሁን እኔ በዚህ ሰዓት መጥፎ ነገር መናገር አልፈልግም፣ ግን ደግሞ የተሰማኝን ነገር ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? አማን ነው። ለማንኛውም ዛሬ እንግዲህ ዱብዳ ነገር ልነግራችሁ ነው ማለት ነው። ምንድን ነው መስራት ያለባችሁ ሀገር ቤት ሄዳችሁ ወይም ደግሞ ከሀገር ውጪም ሆናችሁ ምንድን ነው መስራት ያለባችሁ የሚለውን ነገር አብረን እናወራለን። እሺ ይመቻችሁ። ፖፖ እኔን እየጠበቁ ነው። ምንድን ነው ያደረኩት? ሰርቄ የሆነ ነገር ሰርቄ ያለሁ ባለፈው። ውሸቴ ነው። አውዙ ቢላ። ኧረ እኔ ሌባ አይደለሁም። ኧረ እንዴት ነው የሚያምረው! ኧረ እያላችሁ ዝም ብላችሁ የዚህ ሀገር አየር እንግዲህ እንደዚህ ነው ነው የምላችሁ። እንደዚህ እንደዚህ በቃ አንዳንዴ እንደው ፀሐይዋ ወጣ ያለች ይመስለንና እንደው ፀሐይዋ ወጣች ብለን ደስ ደስ ብሎን በፒኪኒ ስንሄድ እንደው መቶ ወገባችንን ሳይቀር ምናችንን ሳይቀር ስብርብር አድርጎን ትቶን ይሄዳል ማለት ነው። የዩቱብ ጡረተኛ አንቺ ምናምን ነገር እንደ ዩቱብ ተጦረኝ። አንዳንዱ ሰዎች ምን ጨነቃችሁ? ዩቱብዬ ጡረኝ please፣ I'm ጡረተኛ። I love you so much, okay YouTube, I'm proud of you. You give me money, I making video, I editing and I doing everything, and YouTube paying to me. What is so awesome, baby. እናንተም ስሩ እውነት። ትምህርት ቤቴ እናቴ የበለቤታ ፍትፍቴ ዶክተር መሃሪ ባሜሮ መመላለሻ ውጣ ቤሎ ቤታችን ነው ያለው። ምንድን ነው ይሄ ነገር? አዞ ነው ያ ትልቁ እባብ። Oh my God, it's good, it's good, it's good, it's good ነው የእውነት። እዚህ ስደርስ ዝናቡ አቆመ። ቅድም ሲጨፈጭፈኝ የነበረው ምንም መብራት እንዲታይ ብዬ እኮ ነው እንደዚህ ለመብራት ፍለጋ። እና ቆንጅዬዎች አሁን ትምህርት ቤት ነው ያለሁት ናችሁ። እዚህ ጋር የሆነ ነገር ላሳያችሁ ነው የመጣሁት። Guys በጣም ያምራል። ጫካ ነው ያለሁት ማለት ነው። I love ጫካ፣ በጣም ነው የምወደው ጫካ እና ስለዚህ ጫካ ውስጥ በቃ natural ነገር በጣም እወዳለሁ ማለት ነው። እንደዚህ ልንከባለል እንዴ ከዚህ ጋር ልንከባለል ይሆን? እንደዚህ እኮ ነው የሚያንከባልለው የዘመኑ ነገር እንደዚህ የሚያምር ቦታ ነው ያለሁት። በጣም ቆንጆ ቦታ ነው ያለሁት። እንግዲህ ይሄንንም የማደርገው የእናንተን አይምሮ ምናምን ነገር ለማደስ ነው ማለት ነው። እሺ ጫካ ጫካ ውስጥ እንደዚህ ስንጠለጠል ጅብ አለ እንደዚህ ሀገር ጅብ እንኳን ያለ አይመስለኝም። ካለም ኢትዮጵያም አምልጫለሁ። በፊት ሊበላኝ እንደዚህ አድፍጦ እያለ የመጣን ጅብን ሰላመለጥኩኝ። ብዙም አስፈራኝ ማለት ነው guys። ሞቀኝ ከእናንተ ጋር ሳወራ። በጣም ብርድ ነው በነገራችን ላይ። ብርድም ሲባል ያው እንግዲህ ያንን ሁሉም ብርድም አልፈናል። ትንሽ እንዴት ነው ቅዝቃዜ ነገር አለ፣ ዝናብ አለ ምናምን ነገር እንግዲህ በትንሽ በትንሹ እንዳሳየኋችሁ ማለት ነው አሳይቻችኋለሁ። እውነት ነው የምላችሁ፣ ቁም ነገር ነው የማወራው። ያው ቁም ነገር ስታወሪ አትደባልቂ፣ በቃ በስርዓቱ ቆመሽ ምናምን ነገር ኮስተር ብለሽ እያልሽ አውሪ እያላችሁኝ ልጆች አላችሁ። ያው እንግዲህ የሀሳባችሁን እቀበላለሁ፣ ግን that is not me, baby, that's not me። እንዴ ከተኮሳተርኩማ እኮ ምን እንዴ እኔ አልኮሳተርም። በቃ እንዴ this me፣ ይሄ እኔ ነኝ። ለማንኛውም ማለት ነው የእውነት ነው የምላችሁ እንደዚህ የሚያምር ቦታ የመጣሁትኝ ጥሩ ነገር ለመናገር ነው በነገራችን ላይ ማለት ነውና ትንሽ ቅብጥብጥ ቅበጥ ቅብጥብጥ ማለት እወዳለሁ። እንደዛውም እስቲ ትንሽ በመጀመሪያ የሆነ ነገር ልበላችሁ። ዩቱብ ስትሰሩ እንግዲህ ብዙ ሰዎችም እንደሚወዷችሁ የሚጠሏችሁ ሰዎችም ሊኖሩ ይችላሉ ማለት ነው። እሱ የሚጠሏችሁ ሰዎች ደግሞ እንግዲህ የራሳቸው እንትን አላችሁ። በቃ አንዳንድ ሰውን እንደዚች አይታችሁ ብቻ የምትጠሉ ሰዎች አሉ እና ስለዚህ ያንን ምንም አይምሰላችሁ ማለት ነው።
እርኩስ መንፈስ።
That's በቃ ምንም አይምሰላችሁ። እሺ እናንተ ብቻ ወደፊት ብቻ ሂዱ። ለማንኛውም ዛሬ የመጣሁት እንግዲህ ሀገር ቤትም ሆነ በውጪ ሀገር ምን ሰርተን መቀየር እንችላለን ወይም ደግሞ ምን አድርገን እራሳችንን መደጎም እንችላለን ወይም ደግሞ ተጨማሪ ሳንቲም ማግኘት እንችላለን። ያው ሰው ሚሊየነር እየሆነበት ቢሆንም በሰዎቹ ሀገር፣ በእኛ ሀገር ግን ያው ትንሽ ተጨማሪ ሳንቲም ናት እየሞቀኝ መጣ። ተጨማሪ ሳንቲም ነገርም ያው ማግኘት ጥሩ ነው ማለት ነው። የምነግራችሁ ምንድን ነው፣ ተጨማሪ ሳንቲም ወይም ደግሞ ሀገር ቤት፣ አብሶ ሀገር ቤት ሄዳችሁ guys አሁን እና እንጂ ምን ሆነህ ነው? እነዚህ ሰዎች እንዳይመጡና እንዳይረብሹ ምን እየሰራች ነው? ተጨማሪ ሳንቲም እንግዲህ በምንድን ነው ማግኘት የምትችሉት ካላችሁ ወይም ደግሞ ከማዳም ቤት፣ በቃ ለምን ማዳም ቤት እንዴ? ማዳም እኮ አሁን ማዳም ቤት ሆናችሁ የማትሰሩትን ብርም ሀገር ቤት ሄዳችሁ ልትሰሩ ትችላላችሁ ማለት ነው guys። እና የማዳም ቁጣ ሳይኖር፣ ማንም ሳያዝሽ፣ ማንም ሂጂ፣ ተነሺ፣ ግቢ፣ ተቀመጪ፣ ይሄን እጠቢ፣ ይሄን አስገቢ፣ በዛ ውጪ፣ በዛ ግቢ፣ ጮክ ብለሽ አትናገሪ፣ ምን ምን ሳይልሽ ቅብጥ ቅብጥብጥ ብለሽ ዘና ዝንትንት ብለሽ ሀገርሽ ገብተሽ ስራሽን መስራት ትችያለሽ ማለት ነው በትንሽ ነገር ተነስተሽ። እንደዛውም ደግሞ ይሄንን ነገር ለማድረግ ትልልቅ ካሜራ ገጥማችሁ እንደዚህ የምትሄዱት ላያስፈልጋችሁ ይችላል። እንደጋለባችሁ መሰላችሁ እቺ ቴሌፎናችሁ የምትጠቀሙባት አለች አይደለም? በሷ ካሜራ አላት አይደለ? ፊልም ትቀርጻላችሁ ማለት ነው። ከቻላችሁ ደግሞ ከቻላችሁ፣ I'm sorry እንደዛ ስል ትንሽ ያመኛል። እኔም ኢትዮጵያዊ ከመሆኔ አንጻር ማለት ነው። እና እኛ ኢትዮጵያውያኖች እንግዲህ እንዋደዳለንም፣ እንፋቀራለንም፣ እንጣላለንም፣ እንጠላላለንም፣ እንደዛው እንመቀኛለን፣ እንመቀኛኛለንም አይደል? እንግዲህ ያው እንደ I don't know አሁን ለምሳሌ የቪዲዮ ስትሰሩ በቃ ቢያዩ እኮ ምንም እነሱ አይደሉም የሚከፍሏችሁ፣ ገብቷችኋል አይደለም? ግን የእኛ ሰዎች ብር እንደምታገኙበት ሲያውቁ ብቻ አሀ ዩቱብ ለካ ብር ታስገኛለች ብለው ሲያስቡ አያዩዋችሁ ማለት ነው። እና ማየት እየፈለጉ በቃ ራሳቸውን እያደረጉ ምቀኝነት guys፣ አትመቀኛኙ። ምቀኝነት ምንም ነገር አያደርግም። እርስ በራሳችን እንረዳዳ፣ እንተዳደግ። ለዛ እኮ ነው እኛ ሁሌም በቃ ኋላ ቀር የሆን ነው። ገብቷችኋል አይደለም? በዛ የተነሳ ነው። እና እርስ በራሳችን ከተረዳዳን አንዱን አንዱን፣ እንደዛውም ደግሞ ለ YouTuber ኦች፣ ለውድ YouTuber ወይም ጀማሪ ልትሆኑ ትችላላችሁ፣ ወይም እንደኔ የቆያችሁ ልትሆኑ ትችላላችሁ፣ ወይም ደግሞ እንግዲህ ልትመጡ ያሰባችሁ ልትኖሩ ትችላላችሁ። Share እንዲደረግላችሁ አትጠብቁ guys፣ ራሳችሁ ስሩ። እንዴ ለምንድን ነው share አድርጊ፣ ይሄን share አድርጉልኝ እናንተ፣ ማንም ሰው share አያደርግም የኔ ቪዲዮ፣ ሁሌም እንደዚህ ለእንትና ለእንትና ደወልኩኝ እንትና መን ይሄንን ነገር የእውነት ይሄ የስንፍና ወሬ ነው። ይሄ የሰነፎች ንግግር ነው። እና በራሳችን ጥረን ተጣጥረን ዩቱባችንን ማሳደግ እንችላለን። ሰው share ማድረግ አይጠበቅበትም የኔ ቻናል እንዲያድግልኝ ማለት ነው። እራሳችሁ ጥራችሁ ተጣጥራችሁ ዩቱባችሁን አሳድጉ። ሰው share አላደረገልኝም ብሎ ተናዶ ምናምን ነገር እነዛን ሌሎች ትልልቅ YouTuber ኦችን ምቀኛ ማድረግ አይቻልም። እነዛ ትልልቅ YouTuber ኦች እንዴት ነው ያደጉት ካላችሁ ማንም ሰው share ሳያደርግላቸው ነው ማለት ነው ያደጉት። እና ስለዚህ በራሳችሁ ይሄ ራሱ በራስ መተማመንን ያጎለብታል ማለት ነው guys። እና ይሄ አሁን እንደ ቀላል ተደርጎ ሊታይ ይችላል። በራሴ ቆሜ የዩቱቤን አሳድጌ ምንም ምንም ሰርቼ ቢሆን ዩቱቤን ማሳደግ እችላለሁኝ ብለሽ ለራስሽ ቆርጠሽ መነሳት ነው እንጂ ያለብሽ። እና ደግሞ ራሴንም እደጉምበታለሁ፣ እንደዛውም ደግሞ እኔን የሚያስደስተኝን ነገሮችን አደርግበታለሁኝ ብለሽ መምጣት ያለብሽ አንቺ ነሽ እንጂ ሌሎች YouTuber ኦች share እንዲያደርጉልሽ አትጠብቂ፣ ታዋቂ YouTuber ኦች። እና ይሄንን ነው የምላችሁ። ለማንኛውም ፈርቻለሁ እንዴ? አልፈራውም። ምንድን ነው መፍራት? በፍጹም አልፈራም። እኔ ጀግና፣ የጀግና ዘር። ኧረ ወደ ኋላ እንዳልወድቅ እንጂ። ለማችሁ ለውድ ዩቱብ ለመጀመር የምትፈልጉ እህቶችና ወንድሞች ሰው share እንዲያደርግላችሁ፣ share ደግሞ ካላደረጉላችሁ እነዛ ሰዎች ምቀኛ ናቸው ማለት አይደለም፣ ወይም ደግሞ ክፉዎች ናቸው ማለት አይደለም፣ ወይም አንቺ እንዳታድጊ የሚፈልጉ ሰዎች ናቸው ማለት አይደለም። በቃ be yourself እንዴ፣ በራስሽ ቁሚ፣ በራስህ ቁም። የራስህን YouTube ን እንዴት አድርጌ አሳድጋለሁኝ ብለህ ማሰብ ነው እንጂ በነገራችን ላይ በሌላ ሀገራቶች ይሄ share ማድረግ ምናምን ነገር አልተለመደም። እንደውም በዚህ በዚህ ካላችሁ እኛ ኢትዮጵያውያኖች ተክነንበታል፣ ጎበዞች ነን ማለት ነው guys። እና በጣም ጎበዞች ነን፣ እንረዳዳለን ማለት ነው በዚህ ከታሰበ። ግን እነሱ ደግሞ የራሳቸውን YouTube ካሳደጉ፣ ትልቅ ከሆነላቸው በኋላም ሆነ ወይም ደግሞ እየተመቀኛኙ ኡፍ እችኛዋን አላያትም አቦ ብር ታገኛለች አይደል ብለው ተመልካቾቹ ሳያዩ አልፉ ማለት ነው። ያበረታታሉ። በርቺ፣ ጠንክሪ፣ ነገ ትልቅ ደረጃ እንደምትደርሺ እናውቃለን እና ስለዚህ በራስሽ ቁሚ። በራስ መተማመን የሚባለው ራሱ በራስ መቆም ሲጀመር ነው ማለት ነው። ሰዎችን ከሰዎች ላይ expect ሳናደርግ፣ ከሰዎች ላይ የማንጠብቀው ነገር ሲኖር ነው ማለት ነው። እና ስለዚህ በራሳችሁ ቆማችሁ ያ YouTube ኣችሁን አሳድጉ። እንደዛውም ደግሞ ቢዝነስ ስሩበት guys። እንደዛውም ደግሞ አንዳንድ ሰዎች መጥተው፣ ከሚገርማችሁ ነገር ይሄ እግሬ ሁሉ ነው ዛሬ የሚያወራው። የእውነት ነው የምላችሁ፣ ቁም ነገር ነው የማወራው እና ቁም ነገር ሳወራ እኔ ንሽጥ ብዬ በቃ ንንንንና እያልኩ ነው የማወራው ማለት ነው። እንደዛውም ደግሞ ማለት ነው ያ ተመልካቾች፣ የእኛ ተመልካቾች ትንሽ አከብራችኋለሁ፣ እወዳችኋለሁ ሁላችሁንም ማለት ነው። የትኛውም አስተያየት ያላችሁ positive ኦችም ሆናችሁ negative ኦች፣ I'm sure ነገ negative የሆናችሁ ሰዎች ነገ positive እንደምትሆኑ፣ እንደምትነቁ፣ በቃ ለራሳችሁም እንትን እንደምትሉ። አንዳንድ ሰዎች ደግሞ ከመሬት ተነስተው ብቻ ሰዎች ሲያደርጉ የሚያናዳቸው የሚያሳርራቸው አሉ። እንደዛውም ኧረ ተው ንፋስ፣ ተው ንፋስዬ አትረብሸኝ። እና እንደዚህ ለምሳሌ ቅንድቤን ሁሉ ምንድነው ቅንድብሽ አንቺ እንዴት ነው የሚያደርግሽ አንቺ እንዲህ ነው የሚሉ ልጆች አሉ። ያው እሱ የእነሱ አመለካከት ነው እና ስለ ቅንድባችሁ ይነግሯችኋሉ፣ ስለ ፊታችሁ፣ ስለ ከንፈራችሁ፣ ስለ ምናችሁ፣ ስለ ጥርሳችሁ፣ ስለ አይናችሁ፣ ስለ ምናችሁ ሁሉ negative ነገር እየፈለጉ የሚነግሯችሁ፣ እንደዛውም ደግሞ የ YouTube ጡረተኛ የሚሏችሁ አሉ ማለት ነው። ያንን ተቋቋሙት። እሺ፣ YouTube እኔን መጦር ከቻለ እነሱ ምን ጨነቃቸው ታዲያ? YouTube ለእኔ እኔ ሰርቼበት ጥሬበት ፍጌበት YouTube ለእኔ ከከፈለኝ ምን ችግር አለው ታዲያ? ምን አለበት ታዲያ የ YouTube ጡረተኛ ብሆን? የሰው ጡረተኛ አልሆንኩም። ሰው እየለመነ አይደል እንዴ? ሰው አስመስሎ የውሸት ሀላላ። አሁን እንግዲህ በዛውም ማለት ነው የእውነት ነው የምላችሁ፣ ከሰዎች ላይ expect አታድርጉ። ሰዎች እንዲረዷችሁ አትፈልጉ። በራሳችሁ ቁሙ፣ በራሳችሁ ተማመኑ፣ ራሳችሁ YouTube ኣችሁን አሳድጉ። እንደዛውም ደግሞ ሀገራችሁ ገብታችሁ የተለያየ ስራዎችን ስሩ። ከቻላችሁ በሌላ ቋንቋ national በቃ ሁሉንም ሀገራቶችን በሚያግባባ ቋንቋዎች ተናገሩ እና እንግዲህ YouTube ኣችሁን አሳድጉ። እንደዛውም ደግሞ ተጠቀሙበት በ YouTube። ለምንድን ነው ለእኛ ለኢትዮጵያውያኖች ሲመጣ እሬት እሬት የሚለን? እንደዛውም ደግሞ የሚያቃጥለን እንደዚህ አሪያ ወይኔ አርገብግቡልኝ እንደዛ ነገር ምን እንደዛ አይነት ነገር አይሰራም። እንደዛውም ደግሞ የእውነት ነው የምላችሁ፣ እስኪ serious ነገር እንነጋገር። ባለፈው የሆነ ሰውዬ በፖሊሶች ተይዞ ህገወጥ ስራ እየሰራ፣ ከዚህ በፊትም የሆኑ ሰውዬም እንደዚሁ ተረድቷል። ማሻአላ ደስ ይላል መረዳታቸው፣ ግን ህገወጥ ነው። ህገወጥ ህገወጥ ነው። ህገወጥ ነው እንደኛ እንትን እያልን ያለ ነው ሀገራችን ውስጥ እንዲበዛና እንዲስረፋፋ፣ ሌሎች ግብር እየገበሩ፣ ለዛች ሀገር እየገበሩ እየሰሩ፣ ሌሎቹ ደግሞ ያለ ግብር ህገወጥ ስራ እንደዚህ ሲሰሩ እሺ ስሩ ብሎ መንግስት ከለቀቃቸው ምንድን ነው የሚኮነው ብላችሁ ቀስ ብላችሁ ራሳችሁን፣ ይሄ ሀገርን ያሯቁታል፣ ሀገርን ያበክናል፣ ሀገርን ያደህያል። በዛም የተነሳ ነው ብዙ ሰዎች አሁን ስለማይከፍሉ ነው። እንደዛውም ህገወጥ ስራ በጣም ጢም ስለሆነ ነው ማለት ነው ሀገራችን ልታድግም ያልቻለችው፣ እርስ በራሳችን ይሄው እየተነቋቆርን ያለ ነው። ይሄንን ነገር በፍጹም አትቀበሉ። አንድ ሰው ህገወጥ ከሆነ የትም የትኛውም ሃይማኖት ይሁን፣ አማራ ሆነ፣ ኦሮሞ ሆነ፣ ትግሬ ሆነ፣ ጉራጌ ሆነ፣ ምን ሆነ ምን ሆነ ምን አልሆነ፣ እዛች ሀገር ውስጥ ማለት ነው ሙስሊም ሆነ፣ ጴንጤ ሆነ፣ ምን ኦርቶዶክስ ሆነ፣ ምን ሆነ ማለት ነው የትኛውም ሃይማኖት ቢሆን ያ ሰው ህገወጥ ስራ ከሰራ አንደኛ ነገር ሃይማኖት ራሱ አትደግፈውም። እዚህ ጋር አሁን እኔ እንትን እያልኩኝ አይደለሁም፣ ግን ሀቅ አቋም መናገር ስላለብን ነው ማለት ነው guys። እና ስለዚህ እኔ ህገወጥ ስራ በፍጹም አላበረታታም። ያ ሰው ለምን ብትሉ ይሄንኛው እናንተ ህገወጥ ስራ እየሰራ ፖሊሶች መጥተው ህጋቸውን ሲያስከብሩ ይሄ ልክ አይደለም፣ የሰው ልጅ እንዲህ መደረግ የለበትም። ምንድን ነው እንደዛ እንዴ? ስንት እኔ እኮ እዛ አዲስ አበባ እኮ እያለን ማለት ነው ስንትና ስንት ሰዎች ናቸው ህገወጥ ስራ እየሰሩ እቃቸው የሚወረስባቸው፣ እቃቸውን የሚወስድባቸው ፖሊሶች። ያሁኑ ግን አውቀው ካሜራ ይገጥሙና ማለት ነው ሚዲያ አሁን ብዙ ሰዎች እየታየ እንደሆነ ስለሚያውቁ አውቀው ካሜራ ይገጥሙና ከዛ በኋላ የራሳቸውን ፖሊሶች አስመስለው መጥተው ያመነጫጭቁታል፣ ያነሱታል፣ ይጥሉታል፣ ምን ይሉታል። ከዛ በኋላ ሰው የኛ ህዝብ የዋህ ነው፣ እንደዛ እንትን ይላል። ይሄ ሌብነት ነው guys፣ ይሄ በጣም ነውር ነው። የእውነት ነው የምላችሁ። በራሳችሁ ቁሙ፣ በራሳችሁ ስሩ። ጭራሽ እንደው ወጣት ሆነው እንደዚህ አይነት ነገር ሲያደርጉ በጣም shame man። ጭራሹንም እንደው ምን አለ፣ ኧረ እኔ ለብቻዬ ከሚሆን እኔ ምናልባት ይሄንን ብር ራሴ ላጠፋው ስለምችል በሶስታችንም ስም ያ ካሜራ የቀረጽ ትተዋወቃላችሁ ማለት እኮ ነው ባባ፣ ትተዋወቃላችሁ። አሁን እኔ በዚህ ሰዓት መጥፎ ነገር መናገር አልፈልግም፣ ግን ደግሞ የተሰማኝን ነገርን የሆነ ነገር የታዘብኩትን ነገር ደግሞ የመናገር ባለ ሙሉ መብት ነኝ ማለት ነው። እና ስለዚህ እነዚህ ሰዎች በአንድ ቀን ብቻ ተዋውቆ በአንድ ቀን ብቻ ያንን ሰውን አምኖት ከዛ በኋላ oh my goodness በን እንዴ በአንድ ቀን ሁለቱን ሰዎችን አምኖ አይ በእኔ ስም ይለመን ግን በሶስታችንም ስም account እንክፈትና በዚህ ውስጥ ይግባልኝ። ምን ማለት ነው? ቢዝነስ እየሰራችሁ ነው እናንተ ናችሁ ማለት ነው። ሀገርን የማታሳድጉ፣ ሀገርን የምታራቁቱ፣ እንደዛውም ደግሞ በራሳችሁ መቆም የማትችሉ። ልመና ታዲያ ምንድን ነው? ልመናም እኮ ስራ ነው ማለት ነው። ይሄንኛው ግን ማጭበርበር ነው። የትኛውም ሃይማኖት ደግሞ አይደግፈውም። እስልምናም ቢሆን አንድ ሰው ከሰራ ግብር መክፈል አለበት። 100% ለመንግስት ግብር መክፈል አለበት። ስለዚህ ክርስትናም ቢሆን የቂሳርን ለቂሳር የምንን ለምንድን ነው የሚባለው። ስለዚህ ግብር መክፈልን ለመንግስት ግብር መክፈልን 100% እንደው ሀራም ነው፣ ኃጢአት ነው። የመንግስትን ግብር ሳትከፍሉ ዝም ብላችሁ ብቻ ከሰራችሁ ማለት ነው። መን እና በጣም አወራሁኝ፣ የእውነት ነው የምላችሁ። እና ስለዚህ እንደዚህ አይነት ሰዎችን የእውነት ስንት አቅመ ደካማዎች አሉ። ስንት ያ ሰውዬ ሙሉ ሰውነት አለው፣ ቆንጆ ሰውዬ ነው፣ ወጣት ነው፣ ሰርቶ መስራት ሰርቶ መብላት የሚችል ሰውዬ ነው። ስንት ግን የደከሙ ስንት አይታችኋል። ምናምን ነገር እያመጣችሁ እንዲህ ሆነብኝ፣ እንደዛ ሆነብኝ፣ እንዲህ ተበጠሰብኝ፣ እግር የሌላቸው ዓይን የሌላቸው ሰርተው መብላት የማይችሉ በጣም ብዙ በሞሉበት ሀገር አንድ ወጠጤን ድራማ ሲሰራባችሁ ግን ሀዬ ብላችሁ ስትቀበሉ በጣም ያናዳል። ለማንኛውም እኔ የመጣሁትኝ ያው በዛውም ለምን አልናገርም ብዬ ነው እንጂ የመጣሁት እንኳን ስለ ቢዝነስ ልነግራችሁ ነው ማለት ነው። እና guys መተው ሀራም ቢሏችሁ አንቺ ሴት ሆነሽ እንዴት ሚዲያ ላይ ትቀርቢያለሽ፣ እንዴት ሚዲያ ላይ ታወሪያለሽ ምናምን ቢሉሽ አትስሚያቸው። ጆሮ ዳባ ልበስ። የትኛውም ስራ ቢሆን ማለት ነው፣ የትኛውም ስራ ቢሆን እቤትሽ ውስጥ ቁጭ ብለሽ የምትሰሪው ስራ የለም። ሰው ቤትም ቢሆን ከብዙ ሰዎች ጋር እየኖርሽ ለነሱ ነው እንጂ ተደብቀሽ አይደለም የምትሰሪላቸው። እንደዛውም ደግሞ ውጪም ስራም አሁን እኔ ብሰራ ውጪም የምሰራው ከሰዎች ጋር ነው እንጂ ብቻዬን አይደለም፣ ተደብቄ አይደለም። ስለዚህ ይሄንን እንደዚህ አይነት ሰነፎች የሰነፎችን ንግግርን አትቀበሉ ማለት ነው። ወደፊት ብቻ ምንድነው ማድረግ ያለባችሁ? መናገር ችሎታ ካላችሁ በቃ የሁላችንም የተደበቀ ችሎታ አለ ወይም ደግሞ ተሰጥኦ አለን። ያንን ተሰጥኦአችሁን አውጡትና አሳዩ። ከቻላችሁ በሌላ ቋንቋ እያደረጋችሁ ማለት ነው guys። እና መጠንከር አለብን። ከሰዎች እንደዚህ አይነት ነገርን መጠበቅ የለብንም። እንደዚህ ጎረምሳ ሆነን ጺማችንን እዚህ ጋር አድርሰን እንዲህ ቆንጆ ሆነን ግን እንደዛ ሰዎች ስናጭበረብር shame on you baby, shame on you። ለማንኛውም በርቱ፣ ጠንክሩ። ስራ ክቡር ነው። የትኛውንም ስራ ስሩ። የሚያሳንፋችሁን ሰዎችን አትስሙ። 20 ደቂቃ ሊሆን ስለፈለግ ለማንኛውም ምንም ምንም ካሜራ አስፈልጋችሁም ይሄንን ቪዲዮ ለመቅረጽ በቃ ቴሌፎናችሁን ሰክታችሁ የቱ ጋር እንደዚህ አድርጌ ነበር ማለት ነው ስለፈልፍ የነበረው እና ታች እንደዚህ ነው። እዛ ውሃ ውስጥ ነው የምገባው። أعوذ بالله من الشيطان።